ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ወደ ቻናሉ እንኳን ደህና መጣችሁ እያለሁ ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩት። እንደዚሁም ደግሞ ቪዲዮን like ማድረግ አትርሱ። ዛሬ ሐረግ ድራማ ክፍል 34ን ይዘን መጥተናል። እንግዲህ ከባለፈው ትዝታችን እንደምናስታውሰው ክፍል 33 ላይ ኤፍራታ የታሰረችበትን ገመድም ሆነ ከዓይኗ ላይ የተሸፈነችበትን ሻርፕ በመፍታት የት እንዳለች ስታይ በጣም ደንግጣ ነበረ። ናታን ቤት ነበር ያለችው። በዛን ወቅት ግን የናታን ቤት መሸጡን አልሰማችም። እውነትም ተጠራጥራ ነበረ የእውነት በፊት፣ ምክንያቱም ወደ ቤት ሲያመጧት ከበፊት ከልጆች ጋር ብዙ ልጆች ጋር ነበር የታገተችው። ከነሱ ለይተው ወደ ናታን ቤት ሲያመጧት ግን ብቻዋን ነበረች እና ልክ እነ ናታን ቤት ስትደርስ ተሸፍና ስለነበር አሁን ያለሽው ናታን ክፍል ነው ብሏት ነበረ አጋቹ፣ የናታን ጓደኛ ማለት ነው። እሷ ግን አላመነችም ነበረ። ምክንያቱም አይኗን ተሸፍና ነው ያለችው። በመኪናም በተለያዩ አቅጣጫዎች ስላመጧት ወዴት እንደወሰዷት ማወቅ አልቻለችም። ነገር ግን እጇንም እግሯንም እንደዚሁ ደግሞ አፏንም ታሽጋ ነበር፣ አይኗንም ተሸፍና ነበር እና እሷ ናታን ክፍል ነሽ ቢሏትም እሷ አላመነችም ነበረ። ነገር ግን አጋቿ ምግብ ላምጣልሽ ብሎ በወጣበት ወቅት እሷ ደግሞ ሻርፑን በመፍታት እንደዚሁም የታሰረችበትን ገመድ በመፍታት የት እንዳለች ስታየው እውነትም ናታን ቤት ናት፣ አጋቾቹ እውነት አላቸው እንዲህ ብላ ተጠራጥራ ነበረ። ከዛም በማምለጥ ደግሞ ከቤት ሳትወጣ እዛው ቤት ውስጥ ያሉ አንዳንድ ነገሮችን ስትፈትሽ የአባቷን ሸሚዝ እንደዚሁም ሞባይሉን ሁሉ አግኝታ ነበረ። ይሄ መረጃ ነው፣ አባቷን ማን እንደገደለው ማወቅ ትችላለች ማለት ነው። እና ናታን ይሆን እንደ ያገተኝ ብላ ብትጠራጠርም ነገር ግን ቶሎ ከዛ ቤት ባለማምለጧ መልሳ ማን እንዳገታት ማረጋገጥ ትችላለች። አጋቿ ምግብ ይዞላት መጥቶ እሷ ካለችበት ስትሰወር ብዙ ነገር የተናገረውም አለ። እንደዚሁም እሷም ተደብቃ አይታው ስለነበር already አሁን አጋቿ ማን እንደሆነ አውቃለች። አጋቾቿ ግን ኤፍራታ በጠፋችበት ወቅት፣ በተሰወረችበት ወቅት ከቤተሰብ ጋር ተገናኝታ ነው በሚል ፍራቻ እንግዲህ ሉሊትም ሄዳ ጠይቃለች። እና ይሄ አጋቹ ራሱ ሄዶ ጠይቆ ነበር እና ገነትን በተለይ ሁላቸውም ጠይቀዋታል። ገነት ግራ ተጋባች። እንዴት ነው ኤፍራታን ሰሞኑን የሚፈልግ ሰው በዛ ምናምን በማለት ገነትም ወደ ጥርጣሬ ሄዳለች። Okay፣ አጋቹ ዛሬ ደግሞ ያው ወደ ቤት በመሄድ ቤዛን መርዟታል። ቤዛ እንደሚታወቀው እንግዲህ የቀድሞ ፍቅረኛው ስትሆን የአሁን ደግሞ የናታን ባለቤት ናት። እንደዚሁም እርጉዝ ሴት ናት። ነገር ግን ተኝታ ባለችበት ክላሷ ውሃ በመድኃኒት የተመረዘ ውሃ ሰጥቷት ነበረ እና የቤዛ ጽንስ እንዲወርድ ሆኗል ማለት ነው። የቤዛ ጽንስ ዛሬ ወርዷል። እሱ ነው መድኃኒቱን የሰጣት። እሷም አልተጠራጠረችም ነበር መድኃኒት ይኖረዋል ብላ። ነገር ግን ከጠጣች በኋላ ሐኪም ቤት ከሄዱ በኋላ ዶክተሮች ናቸው ለእርጉዞች የማይሆን ክኒን ውጠሻል ሲሏት already ክኒን መዋጧን እንጂ ማን እንዳዋጣት እስካሁን ድረስ ገና ጥርጥር ላይ ናት። ሌላ ደግሞ ኤፍራታ እዛው ሌሎች የቀሩ መረጃዎችም ካሉ በማለት ከታገተችበት ቤት ሳትወጣ ራሷን መልሳ አስራ በፊት እንዳስቀመጧት ሆና ጠብቀዋለች። መልሶ ቤት ሲመጣ ማለት ነው። ምግብም አብልቷታል። ሉሊትም ደውላ ለአጋቹ ቤዛ እንዳስወረደች ነገረችው። ቤዛ ያረገዘችው ልጅ የራሱ ይመስለው ነበር። ይሄ አጋቹ ቤዛ ያረገዘችው ልጅ የናታን እንዳልሆነ እንግዲህ ብዙዎቻችን እናውቃለን። ነገር ግን ቢያንስ የዚህኛው ፍቅረኛዋ ይሆናል የሚል ግምት ነበረ። እውነታው ግን ሌላ ነው። እዚህ ጋር ፍቅረኛሞች ሆነው በነበሩበት ወቅት ሌላም ልጅ ተዋውቃ ነበረ። የተጸነሰው ልጅ የእሱ ነው የሚል ግምት ስላለ ሉሊት እንግዲህ እውነታውን ነገረችው። ከሐኪም ቤት ደውላ ቤዛ እንዳስወረደች እንደዚሁም ደግሞ ጽንሱ የሌላ ልጅ፣ የሌላ ሰው፣ የሌላ ወንድ እንደሆነ ነገረችው።
እርግጥ በጣም ተናዷል አጋቹ። Already ቤዛን ይወዳታል። ቤዛንም የሱ ለማድረግ እንደዚሁም የቤተሰቦቿንም የሁለቱንም ቤተሰብ ውርስ ለመውረስ ይፈልጋል። ይሄ አጋቹ ትኩረቱ ገንዘብና ገንዘብ ላይ ነው። ኤፍራታን መጠቀሚያ ቢያደርግም እንደዚሁም ቤተሰቦቻቸውን፣ ነገር ግን ትኩረቱ ገንዘብና ገንዘብ ላይ ነው። ምክንያቱም የባለፈ ቂም ስላለበት እነሱን ባዶ እጃቸውን የማስቀረት አላማ አለው። ነገሮች እየተሳኩለት ይመስላል። እንግዲህ ቤዛ ልጇን ካስወረደች በኋላ ከሆስፒታል ወጥታ ቤት ደግሞ እንክብካቤ እየተደረገላት ነው። እንደዚሁም ደግሞ ናታን እንዴት መድኃኒት ልትወስጂ ትችያለሽ? ወይም ደግሞ ገነትም እንደዚሁ እንዴት የተከለከለ መድኃኒት ትወስጃለሽ? እርጉዝ መሆንሽን አታውቂም ወይ እያሉ እየጠየቋት ነው። ናታን ከወጣ በኋላ ግን ገነት መታ ከቤዛ ጋር መድኃኒት እንድትጠጭ ያደረገሽ፣ መድኃኒት እንድትወስጅ ያደረገሽ ናታን ነው። ምክንያቱም ናታን የቤተሰቦቻቸውን ውርስ ነው እንጂ የሚፈልገው ያንቺ ፍቅር አይደለም ከአንቺ ጋር እያኖረው ያለው በማለት ገነት እንግዲህ ወደ ናታን ጣቷን ቀስራለች። ቤዛ በነገሩ በጣም ተጎድታለች። እንግዲህ ልጅን ማጣት ከባድ ነገር ነው። መድኃኒትም ደግሞ እሷ ሆን ብላ እንዳልወሰደች ታውቃለች። Already ሐኪሞቹ የተከለከለ መድኃኒት ወስደሻል ይበሏት እንጂ እሷ ደግሞ የትኛውን መድኃኒት መቼ ወስጄ በሚል ጥያቄ ውስጥ ነው ያለችው። ገነት ደግሞ እንግዲህ ወደ ናታን ጣቷን ቀስራለች። ናታን ነው የሚሆነው፣ ምክንያቱም ገነት የድሮ ፍቅረኛዋ የቤዛ የድሮ ፍቅረኛዋ እቤት መምጣቱን አላየችም። ስለዚህ እየተነጋገሩ እያለ እንደዚሁም ደግሞ ጽዮን የናታን እህት ድንገት ትመጣለች። ገነትና ቤዛ እያወሩ ነበር ስለ ናታን፣ እሱ ነው ሊመርዝሽ የሚችለው ምናምን በማለት ገነት እያወራቻት፣ ቤዛም ደግሞ ያው ብዙም እንትን አላለችም። ብዙም already ናታን ይሆናል ብላ አላሰበችም። ነገር ግን በጥርጣሬ ውስጥ ሆና ስለ ናታንና ስለ ቤዛ ግንኙነት እንግዲህ የጽዮን እጅ እንዳለበት፣ ጽዮን እንዳገዘቻት እሱን ለመቅረብ ብላ ጽዮንን ጓደኛ መስላ እንደቀረበቻት ሁሉ ስትናገር ጽዮን በር ላይ ሆና ሰምታለች። ጽዮን ተጸጽታለች። በድሮ ስራዋ በጣም ተጸጽታለች። ምክንያቱም ኤፍራታና ናታን እንደሚዋደዱ ያወቁ ጊዜ ነው ጽዮን ሌላ ከኤፍራታን የሚርቅበት ሌላ መንገድ ስታመቻች እንግዲህ እዚህ መንገዷ ላይ በቅድሚያ ያገኘቻት ጓደኛ መስላ የቀረበቻትን ቤዛትን ነበረና ያው ተሳክቶ ምንም process ኡ በውሸት ቢጀመርም ተሳክቶ ናታን ከቤዛ ጋር እንዲቀራረብ ተደርጓል። ነገር ግን ይሄን ስታደርግ ጽዮን የናታን እህት ወንድሟን የጠቀመች መስሏት ነበረ። አሁን ላይ ግን ነገሩ በቀን በቀን እየጸጸታት እንደሚሄድ እንግዲህ already የወንድሟ ሕይወት በጣም ተገለባብጧል። እንደዚሁም የቤታቸውን ንብረታቸውን ሁሉ እስከ መወረስ ድረስ በእሷ ስራ በጽዮን የቀድሞ ስህተቷ እንደሚሆን ስለምትገምት ጽዮን በጣም ጸጸት ላይ ናት። ናታን ደግሞ ህይወቱ በጣም ተበሳቅሏል። እንግዲህ ኤፍራታም አልደወለችለትም እንዳይረጋጋ። በዚህ ሆኖ እንግዲህ ጽዮንም ውጭ ቁጭ ብላ ተክዛ እያለቀሰች የቀድሞ ጥፋቶቿን እያስታወሰች ስታለቅስ ድንገት የሆነ ሰው መጥቶ ምን ሆነሽ ነው ጉዳይሽን የምታለቅሽበትን ነገር አካፍልኝ እያላት እያናገራት ነበረ። እሷም ደግሞ ምንም ነገር እንደማትፈልግ፣ እርዳታ ከማንም እንደማትፈልግ እየተናገረች ነው። ይህ ከጽዮን ጋር ድንገት የተገናኘው ልጅ ከእስር ቤት ከወጣ ገና አንድ ወር የሆነውና በአስገድዶ መድፈር ወንጀል ተከሶ እስር ቤት የገባ እንደነበረ ሲነግራት ጽዮን ደነገጠች። እንደምንም አሳምኖ ራስሽ ላይ አንድ ነገር እንዳታደርጊ ብዬ ነው ምናምን እንደዚህ አብሬሽ የሆንኩት ምናምን ብሎ በመጠጋት ጽዮን በወንድሟ ላይ ያደረገችበትን እየጸጸታት ያለውን ነገር እንድታካፍለው ሆኗል። ከዛ በኋላ ግን ቁጥር ጠይቋት ነበረ። ቁጥር ልትነግረው አልፈለገችም። ያፌትና ናታን ደግሞ መኪና ውስጥ ቁጭ ብለው እንግዲህ በጓደኛ ስም ሁሉን ነገር፣ በነገራችን ላይ ጓደኛ ጠላት ሲሆን በጣም ከባድ ነው። እንደምታውቁት ሁሉ ነገራቸውን ስለሚከታተላቸው ጥንካሬያቸውን፣ ድክመታቸውን፣ ህመማቸውን ሁሉ ደካማ ጎናቸውን ስለሚያውቅ በጣም ከባድ ነው የሚሆንባቸው። እና ናታን እንግዲህ በአሁኑ ወቅት ያለው ጓደኛ ያፌት መስሎ ነው የሚታየው፣ የቤዛ የቀድሞ ፍቅረኛ። ነገር ግን ጠላቱ፣ ዋና ጠላቱ እሱ እንደሆነ አላወቀም። እንደዚሁም ጽዮን ብዙ ነገር ስለቆጫት እንግዲህ ራሷን መቻል አለባት፣ ስራ መፈለግ አለባት፣ ራሷን ማስተዳደር አለባት። ከትንሽ ስራ ተነስታ ማደግ አለብኝ ብላ ወስናለች። ምክንያቱም እንግዲህ አሁን እነ ቤዛ ቤት ሄደው ባይቀመጡ already ጎዳና ላይ መውጣት እድል ነው ያላቸው፣ ቤታቸው ስለተወረሰ፣ እናት አባትም ደግሞ እዚህ ስላልሆነ፣ ስለዚህ ከዜሮ መጀመር አለብኝ ብላ ተነስታለች። ስራ ውሎዋን እየፈለገች ውላ እንዳላገኘች ለወንድሟ ደውላ ነገረችው። ውሎዋን ያጣቸውን ስራ እንግዲህ አዳሯንም ለመፈለግ ቆርጣ መነሳቷን ስትነግረው ናታን ደግሞ ይሄ ነገር አልተመቸውም። ወደ ቤት ተመለሺ አላት። እንደምንም ወደ ቤት ተመልሳ አንዳንድ ነገሮችን እያወሩ ወደ ቤት ገቡ። ናታን እና ያፌት መኪና ውስጥ ቁጭ ብለው በሚነጋገሩበት ወቅት እንግዲህ ሳያስበው ናታን የያፌትን ስልክ ይዞ ነው የወረደው ከመኪና። ያፌትም ይሄን ነገር አላሰበበትም ነበረ፣ አላየውም። ብዙ ወደ ማጥመዱ ሀሳብ ላይ ስላተኮረ ስልኩን አላየውም ነበረ። ናታን ወደ ቤት ከሄደ በኋላ ያፌት መኪና ውስጥ ስልኩን ሲፈልገው የለም። ናታን ወስዶት ይሆናል ብሎ ከመጠራጠር ይልቅ ቤት ትቼው መጥቼ ይሆናል ብሎ ነበር የተጠራጠረው። ቤት ከሄደም በኋላ ስልኩን አላገኘውም። ናታንም ከእህቱ ጋር ተገናኝቶ እየተነጋገረ ባለበት ወቅት ስልኩ ከኪሱ ውስጥ ነበረና ሲጠራ ሲያነሳው የያፌት ስልክ፣ የቤዛ የቀድሞ ፍቅረኛ የሱ ስልክ እንደነበረ፣ ናታንና ጽዮን ስልኩን ለመመለስ ወደ ያፌት ቤት መመለስ ስላለባቸው ቀጥታ ስልኩን ይዘው ወደ ያፌት ቤት ገቡ። ያፌት ደግሞ ወደ ቤት ተመልሶ ያው ኤፍራታን አግቷት ስለሆነ ፋይሎች ምናምን፣ ምናልባት ሉሊት ደግሞ ከደወለች ቀጥታ ወደ ጉዳዩ ስለምትገባ ፋይል አንዳንድ ነገሮች ሚስጥር እንዳታወጣ ስልኬ ተሰርቋል፣ ስልኬ ጠፍቷል፣ ለጊዜው በዚህ ደውሉ፣ በዛኛው እንዳትደውሉ እያለ አስጠንቅቋቸዋል። በዛን መካከል የሆነ ስልክ ተደወለ። ናታንና ጽዮን በር ላይ ናቸው ብለው ነገሩት። እንደዚሁም በሩም እየተቆረቆረ ነበረ። እዚህ ላይ ነው ያቆመው። ናታንና ጽዮን የመጡት ስልኩን ለመመለስ ብቻ ነው ወይስ በሩን ሲከፍትስ ኤፍራታን የት ያደርጋታል የሚለውን፣ ይጋለጣል አይጋለጠውም የሚል፣ ይጋለጣል አይጋለጥም የሚለውን ደግሞ ቀጣይ part 35 ላይ የምናየው ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።